ሰላም ጤና ይስጥልኝ ክቡራት አድማጭ ተመልካቾቻችን፣ የኢቲ ኒውስ ሚዲያን like፣ share፣ subscribe በማድረግ አዳዲስ እና ወቅታዊ መረጃዎች እንዲደርሳችሁ የደውል ምልክቱን ይጫኑ። ለሰዓቱ ወደ ያዝናቸው ዋና ዋና ዜናዎች እንገባለን። ጠቅላይ ሚኒስትር አብይ አህመድ በፖርት ሱዳን ይፋዊ ጉብኝት አደረጉ። ፍትህን የሚሹ በወጡበት እየቀሩ ያሉ የትግራይ ሴቶች የሚሉት ሲሆን ወደ ዝርዝር ዜናዎቹ አለፍን። በቅድሚያ ጠቅላይ ሚኒስትር አብይ አህመድ በፖርት ሱዳን ይፋዊ ጉብኝት አደረጉ። ጠቅላይ ሚኒስትር አብይ አህመድ የሱዳን ሰላም ለማምጣት የሚደረገውን ጥረት በማገዝ የሱዳን ወደብ ከተማ ወደሆነችው በፖርት ሱዳን ይፋዊ ጉብኝት አድርገው የሀገሪቱን ጦር ኃይሎች አዛዦች ጋር ተወያዩ። ጠቅላይ ሚኒስትር አብይ አህመድ የጽህፈት ቤቱ እንዳለው ጉዞው ለሱዳን መረጋጋት የሚያከናውኑት ጥረት በቀጣይ እርምጃ ነው ሲል ገልጿል። ጠቅላይ ሚኒስትር አብይ አህመድ ወደ ሱዳን ያቀኑት እርስ በርስ ጦርነት ለምትታመሰው ሀገር ሁሉንም አቀፍ የፖለቲካ መፍትሄ ለማበጀት አዲስ አበባ ላይ ረቡዕ ሐምሌ 3 2016 ዓ.ም በፖለቲካዊ ውይይት በታቀደው ወቅት ነው። ሁለቱም የሱዳን ተፋላሚ ወገኖች ወደ ሰላም ለማምጣት ያለመው የአዲስ አበባ ውይይት ለ5 ቀናት እንደሚቆይ የአፍሪካ ህብረት የሰላምና የጸጥታ ምክር ቤት ሰኔ 14 2016 ዓ.ም ባወጣው መግለጫ ገልጾ ነበረ። የሱዳን ዜና ወኪል ሱና ጠቅላይ ሚኒስትር ማክሰኞ ሐምሌ 2 2016 ዓ.ም በፖርት ሱዳን አየር ማረፊያ ሲደርሱ የሱዳን ሉዓላዊነት ሽግግር ምክር ቤት ሊቀመንበር እና የሱዳን ጦር ኃይሎች ጠቅላይ አዛዥ ሌተናል ጄኔራል አብዱል ፈታህ አልቡርሃን እና ሌሎችም ባለስልጣናት አቀባበል አድርገውላቸዋል። ጠቅላይ ሚኒስትር አብይ አህመድ በፖርት ሱዳን ያደረጉት ጉብኝት ሱዳን ወደ እርስ በርስ ጦርነት ከገባች በኋላ በአንድ ሀገር መሪ የተደረገውን ይፋዊ ጉብኝት ነው ብሏል። ጠቅላይ ሚኒስትር በቆይታቸው በጄኔራል አልቡርሃን ጋር ውይይት ከማድረጋቸውም በተጨማሪ በኢትዮጵያ የሚካሄዱት እንዳለው ሁሉ ኢትዮጵያ እንዳደረጉት ሁሉ እዛም ችግኝ ተክለዋል። ጠቅላይ ሚኒስትር በፖርት ሱዳን ጉብኝት እና የሚያደርጉት ውይይት ነገ ረቡዕ የሚጀመር የአዲስ አበባ ውይይት ጋር ግንኙነት እንዳለው የተባለ ነገር የለም። የአፍሪካ ህብረት ኮሚሽን ሊቀመንበር የሱዳን አፍሪካ ህብረት ከፍተኛ ፓናል እና የኢጋድ ጋር በመተባበር የሱዳን ያለውን ደም አፍሳሽ ጦርነት ለመቋጨት ህገ መንግስታዊ ዲሞክራሲያዊ ስርዓት ወደነበረበት ለመመለስና ህዝብ ወራሽ መፍትሄ ለማግኘት ይህ ውይይት ትኩረት እንደሚያደርግ የምክር ቤቱ መግለጫ ያስታውቃል። በአዲስ አበባም ቀደም ብሎ በግብጽ መዲና ካይሮ ውይይት እንደሚደረግ የአፍሪካ ህብረት በሳምንቱ በፊት ባወጣው መግለጫ አመልክቶም ነበር። ምክር ቤቱ ጎረቤት ሀገራት የአፍሪካ ህብረት እና የኦጋዴን ጋር በመሆን የሱዳን በተጀመረው ሰላም ለማምጣት ጥረት ላይ ላለችው ሚና ምስጋና ገልጿል። የአፍሪካ ህብረት ሊቀመንበር የኦጋዴን ፕሬዝዳንት ዮዋሪ ሙሴቬኒ የሚመራው የኮሚቴ ለመቋቋም በአጭር ጊዜ የሱዳን ጦርና በፈጥኖ ደራሽ ኃይል መሪዎች መካከል የሚደረጉ ውይይቶች እንዲያመቻች ተልዕኮ እንደተሰጠው መግለጫ አክሏል። ምክር ቤቱ ወታደራዊ እና የገንዘብ ድጋፍ በማድረግ ጦርነቱን እያባባሱ ያሉ የውጭ ተዋንያን በተግባራቸው እንዲቆጠቡም አሳስቧል። በሙሴቬኒ የሚመራው የኮሚቴ የአፍሪካ ህብረት ኮሚሽን እና የአፍሪካ ለመጀመሪያ እና ደህንነት አገልግሎት የሲአይኤስኤስ ጋር በመተባበር ለተፋላሚዎች ወታደራዊ፣ የገንዘብና የፖለቲካ ድጋፍ የሚሰጡ የውጭ አካላትን ለመለየት ኃላፊነት ተሰጥቶታል ተብሏል። ባለፉት ዓመታት ሚያዝያ ወር ላይ በጄኔራል አልቡርሃን የሚመራው የሱዳን ጦር ሰራዊት እና የጄኔራል ዳጋሎ የሚመራው የፈጥኖ ደራሽ ኃይል መካከል የተቀሰቀሰው የእርስ በርስ ጦርነት ምክንያት የሱዳን ቀውስ ውስጥ ትገኛለች። የአሁን ጠቅላይ ሚኒስትር አብይ አህመድ የሱዳን ጦር ኃይሎች ጠቅላይ አዛዥ አልቡርሃን ጊዜያዊ መቀመጫ ወደ ሆነችው በፖርት ሱዳን የሚደረገውን ጉብኝት ወደ ውይይት በሱዳን ሰላም ለማምጣት የሚደረገውን ጥረት አካል እንደሆነ ተነግሯል። የኢትዮጵያና የሱዳን አዋሳኝ ድንበራቸው ላይ የይገባኛል ውዝግብ እና የህዳሴው ግድብ የግንባታ ዙሪያ አለመግባባት ያላቸው ሲሆን የሱዳን እርስ በርስ ጦርነት ከተቀሰቀሰ በኋላ ግን ጉዳዩ እምብዛም ተነስቶ አያውቅም። የኢትዮጵያ በተለያዩ ጋዜጣዎች የሱዳን ጦርነት ውስጥ ከየትኛውም ኃይል ጋር እንደማትወግን ስትገልጽ ቆይታለች። ባለፈው ሳምንታት ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ባደረጉት ንግግር ሁለቱም ተፋላሚ ኃይሎች 100% ገለልተኛ ተቋም ይዘው የሁለቱም ወደ ሰላም እንደሚመጡ ስንሰራ ቆይተናል። አሁንም የምንሰራው እዚያው መንገድ ላይ ነው ብለው ነበር።
ከአንድ ዓመት በላይ የዘለቀው የሱዳን እርስ በርስ ጦርነት እየተፋለሙ ያሉት የሱዳን ጦርና የፈጥኖ ደራሽ ኃይሎች ሀገሪቱን በሰብአዊ ቀውስ እና እልቂት እየዳረጉት ይገኛሉ። ጦር በፈጥኖ ደራሽ ኃይሉ የሚቆጣጠራቸው ስፍራዎች ላይ ምግብ እና ሰብአዊ እርዳታ እንዳይደረግ አድርጓል የሚል እየተከሰሰ ነው። በተጨማሪም የፈጥኖ ደራሽ ኃይሉ በከፍተኛ ምዝበራ ላይ በመሳተፍ እየተወቀሰ ሲሆን 2 የሚሊዮን ነዋሪዎች ያሉባት አልፋሽር በአንድ ወር በላይ በከበባ ውስጥ አስገብቶ ቆይቷል። 5 ሚሊዮን የሚሆኑ ህጻናት በተፈናቀሉበት ሱዳን የህጻናት ተፈናቃዮች አንጻር ከዓለም ከፍተኛ አሃዝ ይዛለች። ይህም የሀገሪቱን የወደፊት እጣ ፈንታ አጣብቂኝ ውስጥ ይከተዋል ተብሏል። በመጨረሻም ፍትህን የሚሹ በወጡበት እየቀሩ ያሉ የትግራይ ሴቶች። በትግራይ ክልል በሴቶች ላይ የሚፈጸሙ አፈናና ግድያ እና ጾታዊ ጥቃት አሳሳቢ ደረጃ ላይ መድረሱን የተጎጂ ቤተሰቦችና የሴቶች መብት ተሟጋች እየገለጹ ይገኛሉ። በመቀሌ ባለፉት 11 ወራት 12 የሚሆኑ ሴቶች መገደላቸውን የትግራይ ፖሊስ ኮሚሽን ለቢቢሲ ተናግሯል። ባለፈው ዓመት መገባደጃ ላይ በምስራቅ ትግራይ ዞን አዲግራት ከተማ ነዋሪ በነበረችው የ44 ዓመቷ አዳነች አብርሃ አስከሬኗ ከከተማው በመቶዎች የሚቆጠሩ ኪሎ ሜትሮችን ርቀት ላይ የሚገኙ በደቡብ ትግራይ መኸኒ ውስጥ ነው የተገኘው። የልጄን አስክሬን ከ6 ወር በኋላ ነው ያገኘሁት ያሉት እናት ስምረት ተክሉ አስክሬኗን በጎመን ማሳ ውስጥ ተጥሎ እንደነበር ይነገራል። ለቢቢሲ በአዳነች አካል ላይ በደረሰው አሰቃቂ ጥቃት የአስክሬኗን በተገኘበት እርሻና በዚያን ጊዜ የለበሰችውን ልብስ የሚያሳይ ምስል አይቷል። ከ3 ወራት በጠፋችው የ16 ዓመቷ ማህሌት ተክላይ አስክሬኗ ከአድዋ ከተማ በሚገኝ የቻይና ካምፕ ውስጥ ተቀብሮ መገኘቱን ፖሊስ አስታውቋል። ከሌሎች ጾታዊ ጥቃትና አሰቃቂ ግድያ ሰለባዎች የሆኑት ማንነታቸው እንዲሁም ያሉበት ሁኔታ ያልታወቁ ሴቶች እንዳሉ የሴቶች ጉዳይ ላይ የሚሰሩ ድርጅቶች ለቢቢሲ ገልጸዋል። ባለፈው የካቲት ወር በሰሜን ምዕራብ ዞን ውስጥ ወደ ስለ ክላቭ ከተማ የሚያስገባውን ድልድይም እንዲሁም የአንድ ሴትን አስከሬን በፖሊስ አግኝቶ ነበረ። ማንነቷ የሚገልጽ መታወቂያ ማግኘት ባለመቻሉ የስሟን፣ ዕድሜዋን እና የወጣችበት አካባቢ ማወቅ እንዳልተቻለ የላዕላ ቆራኦ ወረዳ ፖሊስ አዛዥ ኮማንዶ አለን አስግዶ ለቢቢሲ ገልጿል። መጋቢት 19 2016 ዓ.ም በመቀሌ አይደሬ ሪፈራል ሆስፒታል አስክሬን ምርመራ የተደረገ በኋላ ፖሊስ የተገደለችበት ሁኔታ እና ምክንያት ማወቅ አልቻለም። እኛ አላወቅናትም። ሬሳዋም ለረጅም ጊዜ ተጥሎ ስለቆየ ማንነቷን ለይቶ ማወቅ አልተቻለም። ለብሳው የነበረው ልብስ ይዘን ወደ አጎራባች ወረዳዎች ሄደን ነበር። እስከ አክሱም እና አድዋ ድረስ በመሄድ የሚያውቃትን ለማግኘት ብንሞክርም አልተሳካልንም። ስለዚህ ከሌላ ቦታ አምጥተው ጥለዋታል ብለን ነው የምንገምተው ብለዋል። በትግራይ ፖሊስ ኮሚሽን የኢኮኖሚና የማህበራዊ ጉዳዮች የወንጀል ምርመራ ዳይሬክተር ኮማንዶ አለም ምስጋና ወንጀሎቹን በቁጥር ለመለየት እንደሚያስቸግር እንዲሁም ፖሊስ ወንጀሉን የፈጸሙትን ሰዎች በሕግ ተጠያቂ ለማድረግ እየሰራ እንደሆነ ይናገራል። የእነዚህን ሰለባዎች መካከል አንዳንዶቹ እነማን ናቸው? ቤተሰቦቹ ስለ ልጆቻቸው ምን ይላሉ? ዕድሜያቸው 85 የሆኑት ወይዘሮ ስምረት ተክሉ መኖሪያ ቤታቸው የሞሉት የተለያዩ ቀለማትና መዓዛ ያላቸው አበቦች ሲያዩ ልጃቸው አዳነች አብርሃ ሲያስታውሱ ያነባሉ። ነገር ግን አሁንም ድረስ በፍርሃትና በድንጋጤ ውስጥ ያለችው ሌላኛዋ ልጃቸው አታልቅሽ እያሉ ሊያጽናኑ ይሞክራሉ። አዳነች አብርሃ ነሐሴ 12 2015 ዓ.ም ከባለቤቷ ጋር 5 ሰዓት ተኩል ላይ ጸበል ተጠምቄ እመለሳለሁ ብላ ከቤቷ እንደወጣች ለቤተሰቡ አባላት ለቢቢሲ ተናግረዋል። ስልኳ እስከ ቀኑ 8 ሰዓት ድረስ ሲጠራ ነበር። ከዚያ ግን ተዘጋ። አርብ ጸበል ተጠምቄ ቅዳሜን ደግሜ ለእሁድ የሚሆን ይዤ እመጣለሁ ብላ ለሰራተኛዋ መልእክቷን ትታ ሄደች። የእሷን መምጣት ሲጠባበቁ ብዙ ቅዳሜዎች አለፉ ይላሉ እናቷ። አዳነች ተወልዳ ያደገችው በአዲግራት አካባቢ ላይ ከቤተሰቡ አባላት እንደ አንድ ደግ፣ ታታሪ፣ ለውጥ ወዳድ ልጅ እና ሰላማዊ ትዳሯን የምትመኝ ወጣት ሴት ያስታውሷታል። ከዚህም ከዚህም ቀደም የተለያዩ የትግራይ ወረዳዎች በመምህርነት አገልግላለች። ሙያዋ ውስጥ ባሳለፈቻቸው 5 ዓመታት በተዋወቀችው የስራ ባልደረቧን አግብታ ነበረ። በመቀሌ ዩኒቨርሲቲ የሂሳብ ትምህርት ተምራለች። ከትዳር ከ15 ዓመታት ያሳለፈችው አዳነች የማስተማር ሙያ ወጥታ የራሷን ስራ ትሰራ እንደነበር ቤተሰቦቿ ተናግረዋል። አዳነች ሕይወቷን ለማሻሻል ከ5 ዓመታት በፊት ወደ እስራኤል ሄዳም ነበር። ሆኖም 6 ወራት በኋላ የጤና ችግር ምክንያት ወደ ሀገሯ መመለሷን እናቷ ወይዘሮ ስምረት ለቢቢሲ ተናግሯል። ወደ እስራኤል ሄዳ አመጣኋት። ከዚያም ለ1 ዓመት ከ5 ወር ተንከባክቤ ከዚያም ከእኔ ጋር መኖር ጀመረች። ጤንነቷ ወደ ቀድሞ ሁኔታዋ ሲመለስ አዳነች የጭማቂ መሸጫ ሱቅ ከፈተች። ራሷን በመደገፍ የሀገር ውስጥና የውጭ ችግኞችን ትሸጥ ነበረ። ከዚያም በመስከረም ወር ላይ እንደወጣች ስትቀርባቸው ጊዜ ያያት ሰው ካለ መረጃ እንዲሰጣቸው ምስሏን እና ስሟን በፌስቡክ ላይ አካፍለው በተለያዩ ገዳማትና አድባራት ሲያፈላልጓት ቆዩ። ከዚያም መህኒ በሚገኝ በማሽላ ማሳ ውስጥ ተጥላ የተገኘችው ሴት እንዳለች የደረሳቸው መረጃ ማንነቷን ለመለየት ለብሳ የነበረችው ልብሷንና ጫማ ለፖሊስ አሳውቀው ልጃቸው መሆኗን ተረጋገጠ። ነገር ግን በደንብ እስኪጣራ ድረስ አዳነች ስለመሆኗ ለቤተሰቡ አልተነገረም ይላል አጎቷ ኮማንደር ፍትሐነገስ በርሄ። ይህንን በእንዲህ እንዳለ ወደ እናቷ ደውለው ገንዘብ የጠየቁና የሂሳብ በባንክ ሂሳባቸውን የላኩ ግለሰብ ነበሩ። በጥር ወር 1 ሚሊዮን ብር ስጡን አሉን፣ ግን እሷ አልነበረችም። በግንቦት ወር መተማ ውስጥ እንዳለች ነገሩን። አሳዩን ብንል ግን ምንም የለም ይላሉ። ከዚህም ሁኔታ ለወራት በጭንቀት ያሳለፉት ወይዘሮ ስምረት ቀደም ሲል በአዳነች ሞት የተረዱት የቤተሰብ አባላት ከ6 ወራት በኋላ መርዶውን እንዳረዳቸው ይነገራል። ከ6 ወራት በኋላ ነበር የሰማሁት። እዚያ ስሄድ ይህቺ ሟች የኔዋ ናት አልኳቸው። ቀሚሷን፣ ጫማዋን፣ ጸጉሯን አቆይተውልኝ አየኋት። ነገር ግን ተጠርጣሪው እስካልተያዘ ድረስ አስክሬኑን እንደማይሰጡን ስለነገሩን እንዳላየሁ እንዳልሰማው ቀን ከሌሊት ሳለቅስ ከረምኩኝ። በትግራይ ፖሊስ ኮሚሽን የወንጀል ምርመራ ዳይሬክተር ኮማንደር አለም እንደተናገሩት ተጠርጣሪዋ መያዟንና የአስክሬኑ ምርመራ ተጠናቆ ውጤቱን ለአቃቢ ሕግ እንደሚተላለፍ ተናግረዋል። የአዳነች ብርሃኑ የቀብር ስነ ስርዓት ሰኔ 6 ቀን 2016 ዓ.ም ተፈጸመ። ነሐሴ 2015 ዓ.ም አጋማሽ ላይ አዲ ሐይቅ ክፍለ ከተማ መቀሌ ሀዲ ሀውሲ የተባለውን አካባቢ ከምሽቱ 1 ሰዓት ተኩል ላይ ብዙዎች ያስደነገጠ ግድያ ተፈጽሟል። በወቅቱ ታርጋ የሌለው መኪና የያዙ ሰዎች ግለሰቧን ከነቦርሳዋ በተወሰነ ርቀት እየጎተቱ ከወሰዱ በኋላ ጥለዋት ገድለዋት ጠፉ የሚሉ መረጃዎች መሰራጨት ጀመሩ። ከእሷ ጋር የነበረች የተባለችው ጓደኛ ራሷን ስታ ወድቃ አይድሪ ሪፈራል ሆስፒታል ገብታ ነበረ። ከዚህም በኋላ በምርመራው ላይ ከሚገኙ አምስት ተጠርጣሪዎች መካከል አንዷም ሆና ነበር። ግድያውን የፈጸመው ማን ነው? ቤተሰቦቿስ ለምን ግልጽ መረጃ እስካሁን አላገኙም? ምንም የሚታወቅ ነገር የለም። ነገር ግን ግድያው አሰቃቂ በሆነ መንገድ መፈጸሙን ግልጽ ነው። ዘውዲ ሀፍቱ ከዚህ መልኩ ከሞተች 11 ወራት አልፈዋታል። እስካሁን ፍትህ አላገኘንም። የፍርድ ቤት ቀጠሮ ከመመላለስ የዘለለ የሚጨበጥ ነገር አልተነገረንም። ምን እንደተፈጠረ አናውቅም። ምንም መረጃ የለንም። ይህ ሆነ ብሎ የነገረን የለም ስትል ታናሽ እህቷ ብርቱካን ሀፍቱ ለቢቢሲ ተናግራለች። ከተጠርጣሪዎቹም አንዱ በቀድሞ ጓደኛዋ በዋስ ስትለቀቅ፣ ሌሎቹ አራት ሰዎች አሁንም ከእስር ላይ ይገኛሉ። የ32 ዓመቷ ዘውዲ ተወልዳ ያደገችው መቀሌ ማይ አንበሳ የሚባል አካባቢ ነበር። ወላጆቻችን ተቸግረው ነው ያሳደጉን። እናታችን ሻይ እየሸጠች ነው ያሳደገችን፣ አባታችን ደግሞ በጥበቃ ሰራተኛ ነው ትላለች። ዘውዲ ከባህር ዳር ዩኒቨርሲቲ በፎክሎር የመጀመሪያ ዲግሪዋን ያገኘች ሲሆን በሼባ ዩኒቨርሲቲ ኮሌጅ accounting ተምራለች። ዘውዲ ሚስጥራዊ የሆነ ሁኔታ በተፈጸመባት ግድያ ከመሞቷ በፊት ስራዋ ዕለታዊ እቁብ መሰብሰብ ነበር። በተገደለችበት ዕለትም እንደተለመደው እቁብ ስትሰበስብ ውላ ምሽቱ ላይ ከጓደኛዋ ልደት ለማክበር ነበር ጓደኛዋ ጋር የወጣችው። ገንዘቡን ተቀብያት ልብሷን ቀይራ ወጣች። ነገር ግን ከሄደችበት አንድ ሰዓት ባልሞላ ጊዜ ውስጥ አይደር ገብታለች ተብሎ ተደወለልን።
በኋላ ቃሏን ለመስማት አልታደለችም። እነዚህም በተመሳሳይ ጥቃቶች ለሴቶች ላይ ሲደጋገሙ አስደንግጦኛል። ወደ ስራ መጥቼ እስክመለስ ድረስ እፈራለሁ። ይህ የሁሉም ሴቶች ፍርሃት ይመስለኛል ትላለች። መኝታ ክፍሏ ውስጥ ሁሉም ነገር ቆንጆ ነው፣ ግን ማንም አያስተውለውም። ሁልጊዜ አዎንታዊ አሳብ፣ ማንንም አትነቅፍም፣ ወዘተ የሚሉ ጥቅሶች አሉ። ተምራ ከታላቅ እህቷ ጋር የንግድ ለመስራትና የሰማችውን የሚጠራ ነገር ለመትከል ከፍተኛ ፍላጎት ነበራት። ሁሉም ስለ አዳዲስ ፈጠራዎች ይናገሩ ነበረ። የ16 ዓመቷ ማህሌት ተክላይ ዘንድሮ ሀገር አቀፍ የስምንተኛ ክፍል ፈተና በመውሰድና ጥሩ ውጤት በማምጣት ዝግጅት ላይ ነበረች። ከትምህርቷ ጎን ለጎን ሌሎች የትምህርት አይነቶች እና ቋንቋ የማጥናት ጥሩ ውጤት አስመዝግባ ነበረ። ነገር ግን የ16 ዓመቷ የያዘች በአንድ ወር ውስጥ መጋቢት 10 2016 ዓመተ ምህረት ከሰዓት በኋላ ከቤቷ ወጥታ ወደ ቋንቋ ትምህርት ቤት ስትሄድ ማንነታቸው ባልታወቁ ሰዎች ታገተች። ከዕለቱ ቤተሰቦቿ ከግል ስልኳ ተደውሎ 3 ሚሊዮን ብር እንዲከፍሉ እንደተጠየቁ ያስታውሳል። ከዚያም ከ9 ቀናት በኋላ ሁለተኛ ጊዜ ደውለው ቤተሰቡን ገንዘቡን ለመክፈል ዝግጁ እያደረገ እንደሆነ ጠየቁ። ነገር ግን ከዚያ ጊዜ ጀምሮ ባሉት 3 ወራት ውስጥ የማህሌት ድምፅ አልተሰማም። ከጠለፏት ሰዎች ያሉበት ቦታም አልታወቀም። ማህሌት ቤተሰቦቿ ግን ከዛሬ ነገ ትገኛለች የሚል ተስፋ ፖሊስና ማህበረሰቡ ትብብር እንዲያደርግ ጥረት ማድረጋቸውን ቀጠሉ። አብዛኛውን የአካባቢው ማህበረሰብ ጥቁር ልብስን ከሞት እና ከመጥፎ እድል ጋር ስለሚያያይዝ በቤቱ ውስጥ ያሉ ማንኛውም ሰው ጥቁር እንዳይለብስ አያቷ ከልክለው ነበረ። ከማህሌት እገታ ጋር በተያያዘ ተጠርጣሪዎች በቁጥጥር ስር ውለው ስለነበር ትገኛለች የሚል ትልቅ ተስፋ በቤተሰቡ ዘንድ ነበረ። ማሂ ስትመጣ ነጭ ለብሰን ፎቶ ተነስተን ሁላችንም ፎቶ ቤት ውስጥ እንሰቅላለን ስትል ወደ ገባንባቸው ገዳም ይዘናት እንሄዳለን፣ አእምሯም እንዲታደስ እናደርጋለን እያሉ በተስፋ ውስጥ እንደነበሩ እህቷ ሚሊዮን ትገልጻለች። ሆኖም ፖሊስ ከ3 ወራት በኋላ ማህሌት ተክላይ ተገድላ እንደተቀበረች ተጠርጣሪዎች ማመናቸውን በአድዋ ፖሊስ አዛዥ አቶ አሰፋ አማረ ለቢቢሲ ተናግረዋል። ስለ ግድያውም ዝርዝር መረጃ ለመስጠት የተቆጠቡ አዛዥ ተጠርጣሪዎች በተቀበረችበት ቦታ እንደጠቆሙና አሁንም ምርመራው እየተካሄደ እንደሚገኝ ተናግረዋል። ተጠርጣሪዎቹ በሰጡት መረጃ መሰረት አስክሬኑ የተቀበረበት ቦታ ሄድን በማለት የቻይና ካምፕ በሚባል ቦታ ላይ ሬሷ እንደተገኘ አስረድተዋል። የቤታቸው ድምቀት ነበረች ስትል ማህሌት የምታስታውሰው ሚሊዮን የታናሽ እህቷ ጋር ስታደርጋቸው የነበሩ ዕለት ተዕለት ንግግሮች፣ ሳቅና ጨዋታ ትናፍቃለች። አሁን የምንፈልገው ድምጻቸውን በታፈኑ ብዙ ሴቶች ፍትህ እንዲያገኙ ነው ትላለች ማህሌት መኝታ ክፍሏ ውስጥ የሰራቻቸው የተለያዩ የግድግዳ ጽሁፎችና ቅርጻ ቅርጾች እያሳየች። የከተማው ፖሊስ አስክሬኑ ምርመራ ውጤት ወራትን ሊወስድ እንደሚችል እና በአሁኑ ጊዜ አስተያየት መስጠት እንደማይችሉ ይናገራሉ። በተለያዩ ከ2 ዓመት ጦርነት በኋላ በትግራይ ያሉ የጸጥታ ሁኔታ በቁጥጥር ውጪ እየሆነ እንደመጣ ሲገለጽ ቆይቷል። ባለፉት ወር የመጀመሪያ ላይ በመቀሌ እና በአዲግራት ከተሞች በተቃውሞ ሰልፎች ተካሂደው ነበረ። ሰልፈኞቹ ላይ በተገኙ የሴቶች ማህበር እና በትግራይ ፍትህ ቢሮ ተወካይ በሴቶች ላይ የሚደርሱ ዘግናኝ ግፍ እንደሚያወግዝ ተናግሯል። የሴቶች ማህበር ኃላፊ ወይዘሮ አበባ ኃይለስላሴ ፍትህ ሊረጋገጥ ባለመቻሉ ወንጀሉ ጭካኔ በሞላው ሁኔታ እየቀጠለ እንደሆነ ይናገራሉ። በክልሉ ፍትህ ቢሮ ኃላፊ አቶ ሀዲሽ ተስፋ በበኩላቸው ሕግና ስርዓትን በማስጠበቅ እና አጥፊዎች ለሕግ ለማቅረብ እየሰሩ ነው ማለታቸውን በክልሉ መገናኛ ብዙሃን ዘግበዋል። በትግራይ ፖሊስ ኮሚሽን ኮማንደር አለም ምስጋና በጦርነቱ በኋላ በክልሉ የጸጥታ መዋቅር ላይ ክፍተቶች እንዳጋጠመው እና በግለሰቦች ላይ ግድያም ጨምሮ ከባድ የጦር መሳሪያ በታገዙ ወንጀለኞች ሲፈጸም እንደቆየ ይናገራሉ። በሴቶችና በሌሎች ህብረተሰብ ክፍሎች ላይ እየተፈጸመ ያለውን ጥቃትንም አውግዘዋል። በመቀሌ ከተማ ብቻ ባለፉት 11 ወራት ወደ 12 የሚጠጉ ሴቶች መገደላቸውን የሚገልጽ የፖሊስ ኃላፊው በሴቶች ላይ የሚደርሰውን በደል በትኩረት ለመከታተል ከፍትህ አካላት ጋር የሚሰሩ እንደሆነ ገልጸዋል። በተፈጸሙ ግድያዎች መካከል ከአንዱ በስተቀር ሁሉም ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው ነው። አቃቢ ሕግ አንዳንድ ማስረጃዎችን ከፌዴራል መንግስት እየጠበቀ ቢሆንም ፍርድ ቤቱ እንዲቀርቡ ሁኔታዎች ተመቻችቷል ብለዋል። በጦርነቱ ወቅት ከሁሉም የፖሊስ ጣቢያዎች ላይ ጉዳት መድረሱን እና በጦርነቱ በተወሰኑ ኮሚሽኑ መርማሪ እና የወንጀል ምርመራዎች ባለሙያዎች መሞታቸውንም በመግለጽ፣ ይህም ወንጀሎችን የሚመረምሩ ፍጥነት ላይ ተጽዕኖ ማሳደሩን አስረድተዋል።